ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? እንዴት ከረማችሁ? እንግዲህ ሰሞኑን በ social media ላይ እየተቀባበልን የነበረው አንድ ዜና ነበረ። እሱም የለምለም በኮረና መያዝ ነው። ለምለም በኮረና ተይዛለች ብለን ሁላችንንም አዝነን ሁላችንንም በጣም ልባችንን ተሰብሮ ተሰምቶን ነበረ ከ3 ቀን ከ2 ቀን በፊት ማለት ነው። እና ያው እርግጠኛ መሆን ሳይቻል መናገር ከባድ ነው። ግን ቢሆንም ደግሞ የጠረጠርኩትን ነገር መናገር አለብኝና ለምለም እርግጠኛ ነኝ ኮረና አልያዛትም። ምክንያቱም አንደኛ መጀመሪያ ቀንም ላይ ገብታ ስታሳይ የነበረው ነገር ኮረና እንዳልያዛት ያሳውቃል። ምክንያቱም ኮረና የተያዘ ሰው እንዴት እንደዚህ ሊያወራ ይችላል? ምክንያቱም በጣም ከባድ መሆኑን የተያዙ ሰዎች ነግሮናል። ሲቀጥል ደግሞ እሷ ያደረገችው የአረቦቹ የቡካር የሚሉት አለው። ማንኛውም ሐኪም ቤት ስንገባ ሲያፍነን የሚደረግልን ነው እንጂ ኮሮና የተያዘ ሰው የሚደረግለት አይደለም። ይሄ ማለት እኔ ራሱ ሴትዬ ማለት ነው፣ ሴትዬ ብርድ ሲበርዳት ወይ ደግሞ እንደዚህ ጉንፋን ነገር ሲይዛት ሲያፍናት የምንቀይርላት ውሃ ነገር አለችው። ያቺ ውሃ ተጨምራ ስትሎከስ ይጮሃል እሱ ማለት ነውና ቡካር ወይ እንፋሎት ነው የሚሰጠው እንጂ ለምለም የተተከለላት የኮረና አይደለም። ይሄ ምንም የሕክምና እውቀት የተማረ ምናምን ሰው አያስፈልግም። በቤት ውስጥ አሁን አንዳንድ ሰዎች ትንሽ ህመም ያለባቸው እድሜያቸው ከፍ ያሉ ሰዎች ሲሆኑ ይህ ነገር ይተከልላቸዋል እና አለ። በማንኛውም ሰዓት ማንኛውም ተራ ሰው ተነስቶ አምጥቶ ያንን ነገር ማድረግ የሚችል ተደጋጋሚ ጊዜ እየሰራውበት ያው የማውቀው ነገር ነው እሷ የተጠቀመችው ማለት ነው። ስለዚህ ለምለም ኮረና አልያዛት። ለምለም ኮረና ቢይዛት እንዴትስ በዚህ አጭር ቀን ከትናንት ወዲያ አመመኝ አለች። እንግዲህ እንደ ቪዲዮ ከሆነ ቪዲዮ ቀድሞ ተሰርቶ ሆን ተብሎ mood እየያዘች ይመስለኛል። እና mood መያዝ ካለባት ግን በዚህ በሽታ mood መያዝ እንደሌለባት ነው እኔ ለእሷ የምነግራት። ሲቀጥል ደግሞ ተሙ የሚባለው ዩቱብ ወይም ደግሞ ተሙ ዩቱብ ሁላችሁም ታውቁታላችሁ። ስለ እሷ ሲያመላልስ የነበረ ሰው ነው። እንግዲህ ተመልከቱ እዚህ ጋራ ትላንትና የሚናገረው
ይጠቅመናል ብላችሁ ካመናችሁ የትኛውንም channel subscribe አድርጉ፣ like አድርጉ።
እንደምትመለከቱት እዚህ ጋራ ስለ ዩቱብ subscribe ማድረግ አለማድረግ የሚለውን ነገር፣ ሲቀጥል ደግሞ ለምለም የአካባቢ ልጅ ናት። መጀመሪያ ላይ ደግሞ ቪዲዮውን ያያችሁ ሰዎች ታውቃላችሁ፣ የተናገረውን እስከ መጨረሻ ድረስ ቪዲዮ ማየት ትችላላችሁ። 27 ደቂቃ፣ 27 ከ35 ደቂቃ ነው የለቀቀው ቪዲዮ ማየት ትችላላችሁ። እና የሚናገረው ምንድን ነው? ሰው መርዳት ካለብን በምንረዳ ነገር ነው። የአካባቢ ሰው ስለሆነ፣ ዘመዴ ስለሆነ፣ ቤተሰቤ ስለሆነች የማይሆን ነገር ማውራት የለብኝም አይደለ እንዴ? ለምለም የአካባቢ ልጅ ናት። መጀመሪያ ደወለችልኝ አለ ሲናገር ራሱ ወሬው ላይ ቀጥለና ደግሞ ጽፋልኝ በ text ማለት ሄደ መናገር አትችልም። እና ውሸት ለምለም ኮረና አልያዘን። ኮረና ቢይዛት እንዴት ነው ከሐኪም ቤት ወጥታ ከቤተሰብ ጋር የምትቀላቀለው? ለምን ይዋሻል? ለምንስ በማይቀለድ ይቀለዳል? ስንት ሰው ነው ለእሷ ያዘነ? አሁን ስንት ሰው ነው የደነገጠ? እርግጥ በሽታው አስደንጋጭ ነው። ሁላችንን የምናውቅ ሁላችንን እንድንጠነቀቅ ይረዳናል ዛሬ ማለት ነው። ግን ቢሆንም ለምንድን ነው የምንዋሸው ነው? እሱስ መጥቶ ማስተባበል ምን አመጣው? ብዙ ነገር ነው ያወራው፣ ብዙ ነገር ነው ማለት የተናገረ የቀባጠረው ማለት ነው። እና ብዙም አልተመቸኝም እሱ የሚያወራው ወሬ ማለት ነው።
በእንክብካቤ እጥረት ወይም መደረግ የሚገባው ነገር ባለመደረጉ ምናልባት ከዚህ የባሰ ልትታመም ሌላም ነገር ሊገጥማት ይችል ነበር። ያንን አድርጋለች።
እርግጠኛ ነኝ እሱ የሚናገረው እርግጥ ትክክል ነው። ትክክል የሆነበት ቦታ ትክክል ነው እለዋለሁ፣ ትክክል ያልሆነ ቦታ ደግሞ ትክክል አይደለም እላለሁ። ማንኛውም ሰው እሱ ስላወራ ብቻ እኔ ዝም ብዬ የምቀበለው ነገር አይኖረኝም፣ ወይም ደግሞ እኔ በሌላ ነገር ደግሞ ተቃውሞ የማቀርብበት ነገር አይኖረኝም። ምክንያቱም እሷ ኮሮና ታመም ሰው ምን ይለኛል ብልታመም ሰው ምን ያህል ለእኔ ወዳጅነት አለው የሚባል ነገር በሚዲያ የምናውቀው ሰው ወዳጅ ሆነን አልሆነ ምንም እኮ ይሄ የሚገርም ነገር ዩቱብ ተራ ነገር ነው፣ እንሰራለን፣ የሀሳባችንን እንገልጽበታለን እንጂ አከሌ እንዲወደኝ አከሌ እንዲጠላኝ የሚባልበት ነገር ያለ አይመስለኝም። እኔ እንደ ራሴ ግምት ነው የምናገረው፣ የእነሱን አላውቅም። እና እሱ ደግሞ መጥቶ ሲያስተባብል በቀደም ተያዘች ብሎ መጥቶ የተናገር እሱን እኔ ትላልቅ ሰዎች ለምንድን ነው ያልሰሩት በእሷ ነገር? እሱ ብቻ ለምን ሊሰራ ቻለ? ሲቀጥል ኮረና ቢይዛት ኑሮ ለምለም ለምንድን ነው በዚች ቀን ውስጥ ወጥታ እቤት የምትገባ? ኮረና የተያዙ ሰዎች ከኮረና ሳይድኑ እንዴት አድርጎ ነው በ4 ቀን እቤት የሚገቡት? ይህን ጥያቄ ይመልስልኝ እሱ። እርግጥ እኔን ቻናል ላያቅ ይችላል፣ እኔ ቻናል ላይ ላይመጣ ይችላል፣ ላያቀኝ ይችላል። ግን ለምለም ራሷ ኮረና ቢይዛት ኑሮ በጫማ ማሰሪያ ነው ያሰረችው። እንፋሎት መጠቀሚያውን በጫማ ማሰሪያ ነው ያሰረችው። እዩት እስቲ ማሰሪያውን አይታችሁታል? እዚህ ፊቷ ላይ ነበረው። ለምን ትዋሻለች? በእንደዚህ አይነት በሽታ መቀለድ የለም። ምናልባት ጉንፋን ወይ ሌላ በሽታ ፈርተሽ ሄደሽ ተመርምረሽ ከሱ ውጭ ሆነሽ ሊሆን ይችላል እንጂ አንቺ ኮረና አልያዘሽም። ኮረና ቢይዝሽ ኑሮ እንዴት በ4 ቀን ድረስ እቤት ትገቢያለሽ? ኮረና የያዙ ሰዎች እኮ ወር፣ 15 ቀን፣ 2 ሳምንት፣ 3 ሳምንት ሲቆዩ እየሰማን ነው። ለምን ትቀልጃለሽ? በራስሽ ማለት ነው። በራስሽ መቀለድ ጥሩ አይደለም። ሲቀጥል ደግሞ ተመስገን የሚከራከረው የሚናገረው ነገር ትክክል አይደለም። በቃ አዎ እንድንጠነቀቅ ይጠቅመናል፣ ግን የማይሆን ነገር ነው የሚናገረው ማለት ነው።
በግለሰብም ያለ በመንግስት ተቋም ያለ በመንግስትም ስራ ያለ የሆነ ነገር ብቻ ስቃዩን
አሁን እሱ ስለ ቆንስላዎች እንዲያደረጉ እንደዚህ መጥቶ የትኛው አሁን ቆንስላ እናቅ የለ እንደ ሳውዲ ላይ ኤምባሲዎች መጥቶ እንደዚህ ያደረጉ። ለማንኛውም እውነታው እናንተ እጅ ላይ ነው ያለው። እናንተ ለምን እንደዚህ ልታደርጉ እንደቻላችሁ እናንተ ታውቃላችሁ። እኔ የማውቀው ነገር የለም። ግን ለምን መዋሸት አስፈለገ ነው። ውሸት ምን ያደርጋል? ሳትያዝ ለምን ተያያዝኩ ትላለች ለምለም። ሲቀጥል ደግሞ ተመስገን መጥቶ የአካባቢ ልጅ ናት፣ እንደዚህ ናት፣ ስለማውቃት ምናምን ብሎ የሚያስተባብለው ነገር ለእኔ ግልጽ አይደለም። የአካባቢ ልጅ የምትሆን ደግሞ በእንደዚህ ነገር አይደለም ተባብረ የምታስተባብልላት። መርዳት ባለብህ ነገር፣ ሰው ማገዝ ባለብህ ነገር ሰው እናግዝ። ከዛ ውጪ ግን ስለዋሸ እንደዚህ ነው ብሎ ስለ ውሸት ለምለም ኮረና ላዘት ሌሎችም ልጆች ዛሬ ለጥፎ አይቻለሁ።
ነው ያለችው። እና ስለዚህ ይሄ ደስ የሚል ነገር ነው፣ ደስ የሚል ዜና ነው።
ዛሬ ምግብ መብላት ጀመረች ምናምን። እስቲ ስሙት ያው እንግዲህ።
በጣም የሆነ አደጋ ነገር አስቸጋሪ ሁኔታ ውስጥ ስትሆኑ ቪዲዮ ለምሳሌ አሰሪዎች
Okay፣ ይሄኛው ልቀበለው ይችላል። የሆነ ችግር ቢገጥመን ቪዲዮ መቅረጽ ጠቃሚ ነገር ነው።
ቪዲዮ አሰሪዎቻችሁ የሆነ በደል ፈጸሙባችሁ ቪዲዮ አድርጉ። ሌላ ምንም proof የለማ። ነገ መታኝ ነበረ፣ እንደዚህ አንቃኝ ነበረ፣ ሰድባኝ ነበር ብትል መረጃ
ይሄንን እቀበለዋለሁ ቪዲዮ ቅረጹ የሚለው። ግን ምግብ የበላች አሁን መተንፈስ አትችልም፣ መናገር አትችልም። ከዛ በኋላ አሁን ምግብ መብላት ጀምራለች፣ ከ4 ቀን በኋላ እቤት ገብታለች የሚለውን ግን አልቀበለው። ምክንያቱም ውሸት ነው። ኮሮና የያዛችሁ ሰዎች እኮ በቅርብ ጊዜ እንኳን እከን እናያለን። ከስንት ሳምንት በኋላ ነው በሬዲዮ ሲያወራ ነበር። ከስንት ሳምንት በኋላ ነው ታክሞ ድኖ በኋላ ሴፉ ላይ ቀርቦ ያየ ነው። ለምንድን ነው የሚቀሉት? ሲጀመር እሷ የተጠቀመችው የኮሮና ኦክሲጂን አይደለም። በቃ የኮሮና ኦክሲጂን አይደለም የተተከለላት። ሲቀጥል በ4 ቀን ውስጥ አንድ ቀን ገባች፣ አንድ ቀን አሳደሯት፣ በአራተኛው ቀን ቤት ገባች። አሁን ምግብ መብላት ጀመረች። የማይመስል ወደ የህፃን ልጅን እንኳን ማጃጃል አይቻልም።
ስትል ትጨነቃለህ። ለሚያየው ሰው በጣም ነው የሚጨንቀው።
አዎ በጣም ነው የሚጨንቀው፣ ግን ውሸት ነው፣ ውሸት ነው አይደል?
በጣም ይጨንቃል ማለት ነው። ላትጨርሱ ትችላላችሁ። አረ ስለዚህ መልካም ዜና ነው። ተሽሏታል። በድጋሚ ነግራችኋለሁ።
ውሸት
ተሽሏታል ማለት ሙሉ ለሙሉ ለቋታል አይደለም።
ውሸት አልያዛትም ኮሮና። እነ ሰላሚናም ለቋታሉ። ለምለምን ኮሮና አልያዛትም። አትዋሹ። በቃ ኮሮና አልያዛትም። ለማንኛውም እንደዚህ አይነት ቀልድ አቁሙ፣ ይደብራል። መቀለድ ባለባችሁ ነገር ቀልዱ። ለማንኛውም እኛ እንድንጠነቀቅ አድርጋችሁናል፣ እናመሰግናለን። አንቺ እውነት ታመሽ ከሆነ አሁንም ጸሎት ፈጣሪ እንዲምርሽ ነው። ከዛ ውጪ ግን ውሸት ከሆነ ደግሞ እውነቱን እንዲያምሽ ነው ወደ ራስሽ የጠራሹ በሽታውን ማለት ነው። ስለዚህ አትቀልዱ። ተመስገን ደግሞ ዝም ብለህ የምታወራ ነገር ይቅርብህ፣ የማይመስል የአካባቢ ልጅ ናት ምናምን ነገር በማለት ማለት ነው። ስለዚህ ለማንኛውም ቅር ካላችሁ የመሰለኝን የተናገርኩ ቅርም አለ አላለክ ለእኔ ምንም ጉዳይም አይደለም፣ ቅር ቢልህም ባይልህም ማለት ነው። አቶ ተመስገንና ለምለም ማለት ነው። እውነት ኮረና ይዞሽ ከሆነ okay እንዲምርሽ እንድትድኝ ነው ምኞቴ። አለበለዚያ ግን ካሾፍሹ ወደ ራስሽ ጠርተሻል፣ መያዝሽ አይቀርም። ለማንኛውም ይሄንን ይመስል ነበር የተሰማኝን የተናገርኩት።
መልካም ጊዜ።